ስንት ልጅ ነው የምትድረው?
ምድረው አራት ልጅ ነው።
እሺ፣ ምን ምን ዝግጅት አቀረብክ?
ዝግጅት ያቅርቤ ያው ወደ 45 አቆልቋይ ነው ያቅርቤ።
አቆልቋይ ማለት ምንድን ነበር? እስኪ ለማያውቁት ግልጽ አድርግላችሁ።
አቆልቋይ አዎ፣ አንድ አቆልቋይ ማለት 3 ማድጋ ጠላና 80 እንጀራ ወይም 100 እንጀራ ነው። ስለዚህ ይህንን ህዝብ ማስተናገድ የምችለው በዚያ ነው።
ስለዚህ አንድ ሰው ይሄን አምጥቶ 45 በአጠቃላይ ማለት ነው።
አዎ። ስለዚህ 45ቱን በመተንተን አርብ 4፣ ቅዳሜ በ25 እንትን በ24
ስንት?
18።
18 አቆልቋይ።
አዎ፣ በ25 ደግሞ ነገ እሁድ ማለት ነው።
ነገ እሁድ።
13 አቆልቋይ።
13 አቆልቋይ።
አዎ፣ ሰኞ ደግሞ ያው 6 አቆልቋይ በማዘጋጀት ምላሹን ደግሞ በየካቲት 1 ቀን 2 አቆልቋይ በማዘጋጀት ዘመድን አዘጋጃለሁ ብዬ አስቤ።
6። የሚገርም ነው። ሌላ እስከ አቆልቋይ ውጭ ሌላ ምን የተዘጋጀ ነገር አለ? በሬ ምናምን ስጋ አለ ወይስ በባዶ ነው?
አዎ፣ ያው ተዘጋጅቷል። ጠዋት ያው አድላም ተዘጋጅታለች ለወጥ የምትሆነው። ከዚያ በመቀጠል ደግሞ በዛሬው ቀን 2 በሬዎች ታርደዋል። ይህን እንግዳ ለመሸኘት ነገ ደግሞ ያው የሚመጣ ዘመድ ስለሚበዛ አንድ የተዘጋጃለ ማለት ነው።
አንድ በሬ።
ማለት ነው።
አንድ በሬ በአጠቃላይ 4 በሬ ማለት ነው።
አዎ፣ ይሄንን አዘጋጅ።
የሚገርም ነው፣ የሚገርም ነው። በጣም ትልቅ ድግስ ነው ማለት ነው።
በመጠኑ ይህን የመሰለ ነገር ነው።
ህጻናቱ ሁሉ ሳይቀሩ ቁርጥ ይደርሳቸዋል። በተግባር ተመልከቱት። ባለ አቆልቋዮችን ደግሞ አሳያችኋለሁ። ባለ አቆልቋዮቹ ጠላቸውን፣ እንጀራቸውን እንደዚህ ቁጭ ብለው ያድላሉ ማለት ነው። በሉ እያስደረጋችሁ። ይሄ ደግሞ ይለያል እባክህ። ያንተው ግን አልቋል። ምንድን ነው አፍጥነህ ነው ወይስ ትንሽ ተሰጥቶ ነው? አሃ፣ እንጀራው ከጎን ነው ያለ። በላነሳቸው እየሰጠ።
ደግሞ ቁርጡን በልቶ ያው ቁርጥ በሚጥሚጣ ታውቃላችሁ ሆድ አይሞላም። ስለዚህ ቀጣይ ደግሞ ወጥ፣ እንጀራ በወጥ ይበላሉ ማለት ነው። የወጡ ተራ ደረሰ። ቀይ ወጥ እንግዲህ እንደምትመለከቱት ለሁሉም ሰው ይቀርባል። ጮማ በልቶ ያልጠገበ ሰው በዚህ መልኩ ደግሞ ተቀይ ወጡ ይመገባል ማለት ነው።
በአምስት አቦ ናቸው በሰባት ስላሴ ክረምት አበዳሪ ያውን በነሐሴ እኔ እወደዋለሁ እስኪወጣ ነፍሴ ብለው ምን አለብኝ ያሰማኝ ሞሴ ያሸክመኝ ጀመር ጮማውን በልብሴ ይላል። ለእኔ እንኳ ከበደኝ፣ ለእኔ እንኳ ከበደኝ ባየው እንደራሴ ሰማኝ ሰማኝ ያለችው እናቱ ገና በእግሩ ሳይሄድ ሳይጠና ጉልበቱ በልጅ ይታወቃል የአባት ደግነቱ ከሐሰት የራቀ የጠና በእውነቱ ኢየሱስ ሲል ይጠባል ቀንና ሌሊቱ ይላል። የቡሬን መካዝን የመሰለው ቤቱ አቤት ወዴት ልሂድ ያሰኛል ስርዓቱ። ልክ እንደ አብርሃም ነው እንግዳ አሸኛኝቱ እሱም አርሶ ነበር በቀን በሌሊቱ ድህነት ነው ብሎ የሰው ልጅ ጥላቱ የው እዚያ ደረሰ አልቀረም በከንቱ። እንኳን ደስ አላችሁ ወንድምና እህቱ ነፍሳቸውን ይማር እናትና አባቱ እያላችሁ ብሉ አገር ጎረቤቱ ብሎ ያስታውሳል የማህበር አባቱ ይኑር ለዘላለም እስከ ባለቤቱ።
እርገጠው በደንብ እርገጥ። እይዩ እይዩ አንኮላኩሉ ታሪክ አንኮላኩሉ ኩሬ ቢሰው አንኮላኩሉ ስሙ እንደ ድንቄ የተጀንነው።